ደም መብላት ኃጢአት ነው፣ ውግዝ ነው። ግን የራሄሉ መንፈስ ያለባቸው ሰዎች ይህን ያደርጉታል። ደብተራ፣ አስማተኞች፣ ጠንቋዮች፣ ምትሃተኞች ይሄን ያደርጉታል። እኛ አባት ደግሞ እንደዚህ ያደርጉ ነበረ። ከብት ከታረደ በኋላ በሳህን ይቀበሉታል። ግማሹን ደሙን በማንኪያ ይበሉታል፣ ግማሹን ደግሞ ጠብሰው ይበሉታል። የሚገርማችሁ ሐመር ነው ሙርሲ የሚባሉ ሀገሮች የከብቱን አንገቱን በስተው ደሙን እንደዚህ ቀርተው ትኩሱን የሚጠጡት አለ አይደለ? እዛ ሀገር ሄደው ደም ጠጥተው መጥተዋል። ይህን እንግዲህ እሳቸው ግልጽ ነው የተናገሩት። ድብቅ የሆኑብኝ ነገር አለ፣ ለንስሐ አባት ብቻ የሚነገረውን አልነግርህም ብለውኛል። እሱ ችግር የለውም፣ ግን ለመማማር የሚጠቅመን ከሆነ ቢናገሩት ደስ ይለኛል አልኳቸው። ኃጢአት ነው ብለው ነው የሚያስቡት እርስዎ፣ ግን ከደም ጋር የተገናኘ ነገር ከሆነ ቢነግሩኝ ደስ ይለኛል ስላቸው፣ አይ ብናገረው አንድ መተዛዘብ ይሆናል፣ ከባለቤቴም ጋር ከልጆቼም ጋር ይንቁኛል። ሁለተኛ ነገር ደግሞ ከባድ ኃጢአት ነው አልናገረውም አሉኝ። ገምት ውስጥ ምን ሊሆን ይችላል? ከሩካቤ በኋላ የሚያማችሁ ሰዎች አላችሁ፣ ህመም፣ በጣም ከባድ ህመም ስሜት የሚሰማችሁ። ይሄ ዛሬ በግልጽ እኔ እናውራ ብዬ አመጣሁት እንጂ ሁላችሁም እናውራ ብላችሁ ወይም ደግሞ አዎ ልክ ነው ብላችሁ ብትገቡ በጣም ብዙ ችግር አለ። ይሄ የማን ችግር ነው? ራሄሎ የምትባል መንፈስ ችግር ነው። ሌላው ከባድ የራሄሎ መንፈስ ችግር ደግሞ ሾተል ትሆናለች፣ ጽንስ ታጨናግፋለች። በ2 ወር በ3 ወር ትማታለች እና ጽንሱ ይወርዳል። ደም በቃ በደም ነው የሚታጠቡት ሴቶች እህቶቻችን የሚያሳዝኑኝ፣ አረገዝኩኝ ደስ አለኝ ብለው ልክ 2 ወር 3 ወር ሲሉ ይወርድባቸዋል። በአንድ ወርም የሚወርድባቸው አሉ። በአንድ ወር ከ15 ቀን በ2 ወር የሚወርድባቸው አሉ። እና ሾተል ሆናም ትመጣለች። ለምን ልጁ የተጸነሰው እሷ በምትፈልገው መንገድ ካልሆነ፣ መንፈሷ በማትፈልገው መንገድ ካልሆነ የግድ እንደዛ መሆን አለበት። አንዳንድ ጊዜ ደግሞ ዝም ትልና እሷ በማትፈልገው መንገድ ቢሆንም ጸጥ ትልና ልክ ልጁ ሊወለድ ሲል በተለይ ወደ ሰሜኑ አካባቢ ራሄሎ የምትባል መንፈስ ያለችበት ሀገር ላይ ብዙዎቻችሁ ትረዱኛላችሁ። ደም መፍሰስ ስላለበት እናትየዋ ምጥ ይዟት ግራና ቀኝ ይዛ በእጇ በዚህ አስነክሰው ያለች እያማጠች ልክ ልጁ ልክ ሲወለድ ወዲያውኑ ዶሮ እዛው ማህፀኑ አካባቢ ላይ ያርዳሉ። ዶሮ ወዲያው ይታረዳል። አንዳንዶቹ ደሙን ዶሮ እየተንደፋደፈ ደሙ እንዲነካት የሚደረግበትን ጊዜ ለመንፈሱ ይሰጠዋል ማለት ነው። አስቡት፣ በውስጥ በኩል ዛር አለ፣ ከውጭ ደግሞ ራሄሎ ትቀበላለች። ሳንድዊች ነው የሚሆኑት እና መንፈሱ በደንብ አድርጎኛል ይበላናል ማለት ነው። እኛ ምን አይነት ፍጥረቶች እንደሆኑ ግራ ይገባኛል አንዳንድ ጊዜ። እንዴት ሰው ራሱን ይሰጣል? ይሄ ነው እንግዲህ ሞሎክ ወይም ካሙሽ ወይም ልጆቻቸውን በእሳት ለሚያሳልፉ በደም ለሚያጥቡ ምን ብላችሁ ትጠሩታል? ከዛ ከኦሪቱ ጊዜ የመጣ ስርዓት ነው። ከዚህ ከደም ጋር በተገናኘ ችግር ሲገጥማችሁ የመጨረሻውና ትልቁ ዋናው መፍትሄ ስጋ ወደሙ መቀበል ብቻ ነው። እንደምንም ብሎ ስጋ ወደሙ መቀበል። ስጋ ወደሙ የሚቀበል ሰው ከደም ጋር በተገናኘ ያለ በሽታ ይወገዳል። ደም ብዛት፣ ደም ማነስ፣ የደም ካንሰር እንዲሁም ደም የለመደ መንፈስ ደማችንን በተለያየ አይነት መንገድ ሲያስፈስሰን የነበረውን በሽታ ጭምርም ማለት ነው። ይህን ሁሉ የምናስወግደው ስጋ ወደሙ ስንቀበልና ጸሎት ቤታችን ውስጥ ስንሰግድ ራሄሎን መንፈስ ጠርተን ስንገርፋት ነው።